ወገን ወገኑ አደጋ ላይ ወድቋል። በዚህ ሰዓት ማንነታችን የሚፈተንበት ሰዓት በመሆኑ ሁላችንም የምንችለውን ያክል ርብርብ ማድረግ መቻል አለብን።
ዒባደላህ፣ አላህ ስብሓነሁ ወተዓላ እኛን ሲፈጥረን በአጠቃላይ በል ፍጡራንን በአጠቃላይ ሲፈጥር ከጻፈው ከወሰነው ነገር አንዱ ሙሲባ ነው። በሙሲባ አላህ ስብሓነሁ ወተዓላ ይፈትነናል። ሙእሚኖችም ሙሲባ ይደርስባቸዋል፣ ካፊሮችም። ዱንያ ላይ ያለው አላህ የወደደውም የጠላውም። إن تكونوا تألمون فإنهم يألمون كما تألمون وترجون من الله ما لا يرجون። እናንተ ህመም ቢደርስባችሁ አለ አላህ ብትቆስሉ፣ እናንተ ሙእሚኖች ሰሃቦች፣ እነሱም ቆስለዋል፣ እነሱም ሞቶባቸዋል። ልዩነቱ ግን እናንተ ሙእሚኖች ከአላህ ትከጅላላችሁ አጅር፣ እነሱም አይከጅሉትም። ናም ሙእሚን ሲሆን አንድ ሰው አላህን ሲፈራ ፈተናው ይበረታበታል፣ ይበዛበታል። በልጁ ሊፈተን ይችላል። አላህ ስብሓነሁ ወተዓላ የቀልቡን ፍሬ የሆነውን ልጁን በመውሰድ ይፈትነዋል። ሰብሩን ሊያይ አላህ አው እሱ ዘንድ ሊያጠራቅምለት አላህ፣ አው ደረጃውን አላህ ከፍ ሊያደርግለት፣ አው ወንጀሉን ሊያብስለት፣ አው ሊፈትነው። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያሉት قال الله تعالى إذا قبضت إن عبد المؤمن إذا قبضت صفيه من أهل الدنيا ثم احتسبه ليس له جزاء إلا الجنة، أو ما لعبد المؤمن إذا قبضت صفيه من أهل الدنيا ثم احتسبه إلا الجنة። ሙእሚን ለሆነው ለእኔ ባሪያ አለ አላህ ከዱንያ ምርጥ የነበረው ልጁን ወዳጁን ከወሰድኩበት ሰብር ካደረገ ክፍያ የለውም ጀነት ቢሆን እንጂ አለ። ሐዲስ አቢ ሙሳ ላይ ነቢዩ ሰለላሁ ዐለይሂ ወሰለም አላህ ለመላእክቶች እንዲህ ይላቸዋል፣ የአንድን ሰው ልጅ ሩህ ሲወስዱ አለ إذا قبض الله روح عبد قال للملائكة أقبضتم ولد عبدي፣ የኔ ባሪያን ልጅ ሩሁን ወሰዳችሁ ወይ ይላቸዋል ለመላእክቶች። ተመልከት፣ እዚህ ቦታ ላይ ነው የምትፈተነው፣ መጀመሪያ አይደለም። የኔም ባሪያ ሙእሚን ልጁን ወሰዳችሁበት ይላቸዋል አላህ ለመላእክቶች እያወቀ ይጠይቃቸው። ፈየቁሉን ነዓም፣ አው ልጁን ወስደናል ይሉታል መላእክቶች። ፈየቁል ወሁወ አዕለም፣ እያወቀ ይጠይቃቸዋል። አቀበቱም ተመረተ ፉአድህ ተመረተ ፉአድ ዓብዲ፣ የኔም ባሪያ የልቡን ፍሬ ወሰዳችሁበት ወይ ይላቸዋል አላህ። ፈየቁሉን ነዓም፣ አው ወስደናል ይላሉ መላእክቶች። ፈየቁሉ አላህ፣ አላህ ይላቸዋል ማዛ ቃለ ዓብዲ፣ ባሪያዬ ምን አለ ስትወስዱበት ይላቸዋል ለመላእክቶች አላህ ስብሓነሁ ወተዓላ ምን አለ? ተቆጣ፣ ተበሳጨ፣ ሰብር አጣ፣ ጮኸ፣ ጨፈረ፣ ተንከባለለ፣ ወደቀ፣ ያዙኝ ልቀቁኝ አለ ወይ ምን አለ ብሎ አላህ ይጠይቃቸዋል። ፈየቁሉን ሐሚደከ ወስተርጃዕ፣ አይደለም በል አመስግኖሃል፣ ኢና ሊላሂ ወኢና ኢለይሂ ራጂዑን ብሏል ይላሉ መላእክቶች። ፈየቁሉ አላሁ ተዓላ ابنوا للعبد بيتا في الجنة فسموه بيت الحمد። አላህ ስብሓነሁ ወተዓላ ለባሪያዬ ጀነት ውስጥ ቤት ገንቡለት የምስጋና ቤት ብላችሁ ሰይሙት ይላቸዋል ለመላእክቶች አላህ። ለዛም ነው ከፊል ሰለፎቻችን ቀደምቶች ረሂመሁሙላህ አላህ ይዘንላቸውና ያሉት ለውላ መሳኢቡ ዱንያ ወልኢሕቲሳብ ለወረድና የውመል ቂያማ መፋሊስ አሉ። የዱንያ ሙሲባ ባይኖር ኖሮ አሉ፣ ዱንያ ላይ ሙሲባ ደርሶብን ሰብር ማድረግ ባይኖር ኖሮ የቅያማ ቀን ሁላችንም ከሳሪዎች ሆነን ነበር የምንመጣው ባዶ። የቱ ስራችን ነበር ሚዛን የሚደፋልን? በየቱ ስራችን ነበር ወንጀላችን የሚታበሰው? በየቱ ስራችን ነበር ጀነት ምንገባው? ግን አላህ በዱንያ ሙሲባ በመሳኢብ ይፈትነናል። እሕትሳብ አድርገን ዋጥ አድርገን መጀመሪያ ታግሰን የአላህ ውሳኔ ነው አልሐምዱሊላህ ረብል ዓለሚን ካልን የቅያማ ቀን አላህ በዚህ ወንጀላችንን ያብስልናል። ሙሲባ የሚባለው ነገር ከማንም አይቀሬ ነው። ሁሉም ትልቁም ትንሹም ይፈተናል። በልጁ ያልተፈተነው በገንዘቡ ይፈተናል። ገንዘቡን ያጣል፣ ንብረቱ ይቃጠልበታል፣ አው ይከስራል።
በዛ ያልተፈተነ በሞት ይፈተናል። አባቱን ያጣል፣ ወንድሙን ያጣል፣ ልጁን ያጣል፣ ያልጠበቀውን ያጣል፣ ያላመመውን ያጣል፣ ያመመውን ያጣል። ሌላው በዚህ በወዳጅ ይፈተናል። ሌላው በዚህ በድህነት በችግር ይፈተናል። ሌላው በፍርሃት ሰላም በማጣት ሰላምን ይመኛል፣ አምንን ይመኛል። በፍርሃት አላህ ይፈትነዋል። ወለነብልወነኩም ቢሸይእን ሚነል ኸውፍ ወልጁዕ ونقص من الأموال والأنفس والثمرات وبشر الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون أولئك عليهم صلوات من ربهم ورحمة وأولئك هم المهتدون. على الله الله እየተናገረ እየማለ እንፈትናችኋለን አለ አላህ። ሞትና ህይወትንም የፈጠረው አላህ ለፈተና ነው። ተባረከ الذي بيده الموت بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور። አላህ ምስጋና ይገባው፣ የላቀ ነው ከፍ ያለው በእጁ ንግስና የሆነው አላህ። ያ አላህ አለ አላህ ሞትና ህይወትን የፈጠረው ሊፈትናችሁ ለፈተና ነው። በሞት ትፈተናለህ፣ በህይወት እንደምትፈተነው። ተወልዶለት ያ ይፈተናል፣ ያ ሞቶበት ይፈተናል። ሁሉም ፈተና ነው። ቢለያይም ኸይርም ፈተና ነው፣ ሸርም ፈተና ነው፣ ማግኘትም ፈተና ነው፣ ሙሲባ ነው። በአግባቡ ትጠቀመዋለህ፣ አላህን ታመሰግናለህ፣ በቦታ ቦታው ታስቀምጠዋለህ፣ ምስኪኑን የቲሙን ትረዳለህ፣ ፈተና ነው። ሀብታሙም ፈተና ላይ ነው። የሱ ፈተና የቂያማው ቀን የበረታ ነው። ጥያቄ የቂያማ ቀን ከየት አመጣኸው? ምን ላይ አዋልከው? ድህነትም ማጣትም መቸገርም ፈተና ነው። ዱንያ ሁሏም ፈተና ነች። አላህ Subhanahu Wa Ta'ala የጠበቀው ዲኑን ያሳወቀው ሲያገኝ አመስጋኝ ያደረገው ሲያጣ ሰብረኛ ያደረገው ወንጀል ሲሰራ እስትግፋር አድርጎ ተመላሽ ያደረገው ያ ብቻ ነው ከዱንያ ገኒማ ይዞ ምርኮ ይዞ የሚሄደው ወደ አላህ Subhanahu Wa Ta'ala። ነብዩ ሰለላሁ ዐለይሂ ወሰለም አንደኛችሁ ሙሲባ ደርሶበት አሉ። አንድ ሙስሊም ሙሲባ ደርሶበት ኢና ሊላሂ ወኢና ኢለይሂ ራጂዑን ካለ አሉ እኛ የአላህ ነን ወደ አላህ ተመላሾች ነን። ተመልከት፣ ልብ በል ይሄን አረፍተ ነገር። ኢና ሊላህ እኛ የአላህ ነን። ዛሬም ሞትን ነገም ሞትን የአላህ ነን። ሞተብንም አልሞተብንም የአላህ ነን። ሃጆች ነን ወደ አላህ Subhanahu Wa Ta'ala። ቀደምንም ዘገየንም የአላህ ነን። ገንዘባችንም ልጆቻችንም የአላህ ናቸው። ኢና ሊላህ የአላህ ነን ወኢና ኢለይሂ ራጂዑን እኛም ወደሱ ተመላሾች ነን ትላለህ። ይህ ምክር ነው። የአላህ ነን ወደ አላህ ተመላሾች ነን። አላህ ስለያዘው አትጠይቀውም፣ ሐቁ ነው የራሱ። اصبروا واحتسبوا إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ታዚያ ሲያረጉ አንድ ሰው ሲሞትበት ወዳጁን ሲያጣ ሰብር አርግ፣ ኢህቲሳብ አርግ፣ ለአላህ ነው የሰጠውም አላህ ነው የወሰደውም ከራሱ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን ብሎ اللهم أجرني في مصيبتي ጌታዬ ሆይ በደረሰብኝ ሙሲባ ምንዳ ክፈለኝ ካለ وأخلف لي خيرا منها ከደረሰብኝ ያ ሙሲባ የተሻለውን ተካልኝ ብሎ ካለ አላህ አጅር ይሰጠዋል፣ የተሻለውን ይተካለታል አሉ። አንተ ይሄን በል፣ የፈለክ ሙሲባ ትልቅ ሆኖም ቢታየህ ምትክ ያሌለው ሙሲባ ቢመስልህም እናትህን ብታጣም አባትህን ብታጣም ባለቤትህን ብታጣም ልጆችህን ብታጣም የበለጠ ሙሲባ ቢሆን ኢና ሊላሂ ወኢና ኢለይሂ ራጂዑን اللهم أجرني في مصيبتي واخلف لي خيرا منها ብለህ ሰብር ካረክ አላህ የተሻለውን ይተካልህ። ሌላው ሰብር፣ ሌላው አዳብ ነብዩ ሰለላሁ ዐለይሂ ወሰለም ሙሲባ ላይ ሲያስተምሩ ሰብር ማለት መጀመሪያ ላይ ነው። ሰብር ማለት ልክ ሙሲባው ሲደርስ ነው። ሰብር ማለት ልክ ያ ሚጎመዝዘው ሚመራው ለነፍስያ ከባድ የሆነው ሙሲባ ሲደርስብህ ያኔ ነው የምትጠየቀው። ከወር በኋላማ ሰብር ታረጋለህ። ከአመት በኋላማ ሰብር ታረጋለህ ስትረሳው። ዑለማዎች እንዳሉት መን ለም የስብር ሰብር الكرام ሰላሰለ البهائم፣ የጥሩ ሰውን የተከበረን ሰው ትዕግስት ማያረግ ሰው የእንስሳትን መጽናናት ይጽናናል። እንስሳ ካየህ አሁን ላም ካየሃት ልጇን ብታጣ ትዘላለች፣ ትሮጣለች፣ ትይዛለች፣ ትጨብጣለች ላይታች። ወይ አህያ ልጇን ብትነጥቃት ትራገጣለች፣ ትወራጫለች፣ ግራ ቀኝ ትላለች፣ ሰብር ታጣለች መጀመሪያ ላይ። ከዛስ ዞር ዞር ብላ ካጣችው በኋላ መታ ትቆማለች፣ ዝም ብላ ሰብር ታደርጋለች፣ ትጽናናለች። አንተ እንደሷ መሆን የለብህም።
አስለን ሰው ልጅ ከሰብር የሚወጣ የለም። ማንኛውም ሰው ሰብር ያለ ቦታውን ቢያደርግ በኋላ ማድረጉ አይቀሬ ነው። ምክንያቱም ሰብር በማጣትህ ያጣኸውን አታገኘው፣ የሞተውን አትመልሰው፣ የሄደውን አታመጣው። ምንም ስለማታመጣ መጨረሻ ላይ ሰብር እኮ ታረጋለህ። ግን አላህ መጀመሪያ ይሁን ነው ያለን። ይሄ ሰብር ልክ ስታጣው ይሁን፣ ልክ ሙሲባው ሲደርስብህ ነቢዩ ሰለላሁ ዐለይሂ ወሰለም ያቺን ሴት አገኟት። ቀብር ላይ ታለቅሳለች፣ ሰብር አታለች። የሞተ ልጇ ላይ ቀብሩ ላይ ቆማ ታለቅሳለች። ተቀብሯል ቀብር ውስጥ መታ ቀብር ቦታ ቆማ ታለቅሳለች ልጄ ብላ። ነቢዩ ሰለላሁ ዐለይሂ ወሰለም አለፉና ኢተቂላህ ወስብሪ፣ አላህን ፈርተሽ ሰብር አድርጊ አሏት። ያኔ መለሰችላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ አላወቀቻቸውም። ኢለይከ ዐኒ ኢነከ ለም ቱሰብ ቢሙሲበቲ፣ ልክ ሰዎች እንደሚሉ ዞር በል መች ደረሰብህ፣ ስላልደረሰብህ ነው አንተ ማታለቅሰው ማጮህ ይሉ። አንተ መች ደረሰብህ አለቻቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ዝም ብለዋት ሄዱ። ሰዎች መጡና ሌሎች ሰሃቦች ምን አልሻቸው፣ የአላህ መልእክተኛ ናቸው እኮ አሏት። ያኔ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቤት መጣችና ያ ረሱላላህ ለም አዕሪፍከ አለች። የአላህ መልእክተኛ እርሶ መሆኖትን እኮ አላወቅኩም ብላ አለች። ሰብር አደረገች። መጨረሻ ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይደለም አሏት። ኢነማ ሰብሩ ዐንደ ሰድመት ልኡላ አሏት ነቢዩ ሰለላሁ ዐለይሂ ወሰለም። ሰብር ማለትማ መጀመሪያ ሙሲባው ሲነካሽ ነበር እኮ አሏት። አሁን አይደለም፣ ያኔ ስታጩ ነው፣ ያኔ ስትደነግጪ። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቻቸውን በህይወት ቀብረዋል። አብዛኞቻቸው ሴት ልጆች ነበሯቸው። አንድ ወንድ ልጅ ነበራቸው ኢብራሂም። ከስንት ጊዜ በኋላ የተወለደላቸው አመት ከ8 ወር ሲሆነው ሞተ። ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ኢነል ቀልበ ለየሕዘን አሉ ወኢነል ዐይነ ለተድመዕ ወላ ነቁሉ ኢላ ማ የርዳ ረቡና ወኢና ቢፊራቂከ ያ ኢብራሂም ለመሕዙኑን አሉ። ቀልብ ያዝናል አሉ። ቀልብህ ለምን አዘነ ተብለህ አትጠየቅ። አይን ያነባል አሉ። አይንህ ለምን አነባ አይባልም። አታንባም አትበለው፣ በል ይውጣለት። ይሄ ኸይር ነው፣ ሱና ነው በቦታው። ወላኪን ላ ነቁል ኢላ ማ የርዳ ረቡና፣ ግን ጌታችንን የሚያስቆጣውን ነገር አንናገርም አሉ። ወኢና ቢፊራቂከ ያ ኢብራሂም ለመሕዙኑን፣ ስለተለየህን ኢብራሂም አዝነናል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላው እርሶም ተባሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲያነቡ ወአንተ ያ ረሱላላህ እርሶም ያለቅሳሉ ተባሉ የአላህ መልእክተኛ። ቃለ እስማዑ ኢነ አላህ ላ ዩዓዚቡ ቢደምዕ العين ወላ ቢሑዝን القልብ ወላኪን ዩዓዚቡ ቢሃዛ አው የዘር አሉ። አላህ ስሙ አሉ እናንተ አላህ በልብ ማዘን አይቀጣም፣ በአይን ማንባቱ አይቀጣም፣ ነገር ግን በምላስ በዚህ ነው የሚቀጣው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለዛ ነው አላህ የአላህን መልእክተኛ ሙሉ ሲያረግላቸው ሁለቱን ሰብስቦላቸዋል። እዝነት አለ ቀልባቸው ውስጥ፣ ጨካኝ አይደሉም። ሰው ሲሞት ልጅ ሲያጡ ማይሰማቸው አይደሉም፣ በል ይሰማቸዋል፣ ያዝናሉ፣ ለሱ ያዝኑለታል፣ በመለየቱ ያዝናሉ። የአላህን ሐቅ ደግሞ አይጥሱም፣ ሰብር ያደርጋሉ። በዚህ ነው የታዘዝከው አንተ ሙእሚን፣ ደረቅ አትሁን፣ ማይሰማህ አትሆንም። ሰው ሲሞትም ልጅ ስታጣም ሙሲባ ሲደርስም ሰውም ምንም ማታነባ ምንም ማታዝን ሰው እንድትሆን አይደለም የታዘዝከው። በል ታዝናለህ፣ በል ይሰማሃል፣ በል ትተክዛለህ። ግን አላህን ቢያስቆጣው ንግግር አትናገር፣ ተግባር አትፈጽም፣ ሰብር አርግ። አላህ አጅርህን ከፍ ያደርግልሃል። አላህ Subhanahu Wa Ta'ala ዓፊያን ይስጠን። አላህ Subhanahu Wa Ta'ala እስቲቃማን ይስጠን። አላህ Subhanahu Wa Ta'ala ዲናችንን ያሳውቀን ያስገነዝበን። አላህ Subhanahu Wa Ta'ala አገራችንን ሰላም አማን ያድርግልን። አላህ Subhanahu Wa Ta'ala በሙስሊሞችም በዚህም አገር ሰላማዊ በሆነው አገር ሙሲባ፣ ሸር፣ መጥፎ ክፉ ያሰበን ሰው ሁሉ አላህ Subhanahu Wa Ta'ala በራሱ መሽጉል ያርገው፣ ወደ ራሱ ይመልሰው። አላህ Subhanahu Wa Ta'ala ኻቲማችንን ያስተካክልልን ሁላችን። አላህ Subhanahu Wa Ta'ala በኸይሩ በሰላቱ በመስጂዱ እንደሰበሰበን በራህመቱ በጀነቱ አላህ Subhanahu Wa Ta'ala ይሰብስበን። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك።